ሰላም ጤና ይስጥልኝ። እንዴት ናችሁ? ይህ ፊደል ቲዩብ ነው። የፍቅር እርግቦችና ሌሎች ከተሰኘው አጫጭር ልብ ወለዶች ውስጥ ባሌ ይገዛኛል የተሰኘውን ክፍል 2 ለዛሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ያየሁት ማዬን ነው። ያቺ ቅንና ፍቅር የሆነች ማዬ አልጋው ላይ ተኝታለች። በቀኝ በኩል ቅንድቧ አካባቢ ቆዳዋ ሐምራዊ ሆኖ ጠቆር ብሏል። የደረሰባት አደጋ ጠባሳ ነው። የተሰበረው እጇና እግሯ ተጠቅልሏል። አልጋው ላይ ጭብጥ ብላ ተኝታ ስትታይ አንጀት ትበላለች። በመጀመሪያ ሳያት ባለማመን አይኖቼን በሰፊው ከፍቼ መልሼ ከመዝጋት የዘነጋኋቸው ይመስለኛል። ወደ ኋላ መመለስ ፈልጌ ነበር። ከሰኮንዶች በኋላ ግን ራሴን አረጋግቼ ወደ ተኛችበት አልጋ ተጠጋውና ሰላምታ ሰጠኋት። ሰላም ምዕራፍ፣ እንዴት ነሽ ስል እንደማላውቃት ሆኜ ራሴን አስተዋወቅኩኝ። ሳዬ እባላለሁ። ፈገግ ብላ አየችኝ። አይ ሳዬ፣ አውቅሻለሁ እኮ የ Super Bowl ጊዜ እነ ማኪ ቤት የነበርሽው ልጅ አይደለሽ? ልክ ነሽ አልኳት። እኔም አስታውስሻለሁ፣ ግን ስምሽን ማዬ ስንል ስለነበር በዚሁ ስምሽ አላወቅኩሽም። ማዬ ጓደኞቼ ሲጠሩኝ የሚጠቀሙት ስም ነው አለችኝ፣ አሁንም በሙሉ ፈገግታ። ዋና ስሜ ግን ምዕራፍ ነው። ጥቂት ጊዜ ስለ ራሳችን ሌሎች ነገሮች ስናወራ ቆየንና ስለደረሰባት አደጋ መነጋገር ጀመርን። ማዬ እንደምትለው ከዚህ በፊት ራሷን ስታ አታውቅም። እንዲህ አይነት የራስ መሳት ክስተትም ሲያጋጥማት የመጀመሪያዋ ነው። የቤታችን የላይኛው ወለል ላይ ቆሜ እያለሁ አዞረኝና ወደቅኩ። ከዛ በኋላ የማስታውሰው ነገር የለም። ቤሪዬ በአጋጣሚ ቤት ነበር። እሱ ሲቀሰቅሰኝ ነው ራሴን ከሰባት ደረጃ በታች መሬት ላይ ያገኘሁት አለች። አወዳደቋን ስትነግረኝ ዝግንን ብሎኝ ፊቴን ኮሶ አስመሰልኩ። ቀጥሎም የተለያዩ ከአደጋው ጋር የተያያዙ ጥያቄዎችን ስጠይቃትና ሌሎች ሲደረጉላት የሚገቡ የሕክምና ምርመራዎችን ሳደርግላት ስንቆይ ቆይተን ልወጣ ስል ባሮክ መጣ። ገና እንደገባ በድንጋጤ ያየኝ ጀመር። ሁለታችንንም በትህትና ሰላምታ ሰጠሁት። ቤሪዬ አስታወስካት? ሳዬ ናት እኮ የ Super Bowl ጊዜ እነ ማኪ ጋር አብራን ጨዋታውን ስታይ የነበረችው። ማዬ ትነግረው ጀመር። ባሮክ ግን የኔንም ሰላምታ የማዬንም ንግግር የሰማ አይመስልም። መልስ ሳይሰጥ እዚህ ነው የምትሰሪው? ቀያይ አይኖቹን አፍጥጦ ጠየቀኝ። አዎ ስለው መለስኩና የስራዬን ዘርፍ አስተዋወቅኩት። ለጥቂት ጊዜ ዝም ብሎ ሲያየኝ ቆየ። ምንም ሳይናገር ሁላችንም ዝም ተባብለን ለደቂቃዎች ስንቆይም ግራ የሚያጋባውን ዝምታ ለመስበር ብዬ ወሬ ጀመርኩ። ማዬ ራሷን ስታ ስታገኛት ያየኸውን ነገር እስኪ ንገረኝ። ምን ለማወቅ ትፈልጊያለሽ? ተኮሳትሮ መልሶ ጠየቀኝ። በቃ ያየኸውን ነገር፣ ለምሳሌ አይኖቿን ክፍት ነበሩ? ከአፏስ የሚወጣ ፈሳሽ ነበር? ትንቀጠቀጥ? አላየሁም። አቋረጠኝና ቀጠለ። ከስራ ስገባ መሬት ላይ ወድቃ አገኘኋት። ያየሁትንም ሁሉ ለሌሎች ሐኪሞች ነግሬያቸዋለሁ። የምጨምረው ሌላ አዲስ ነገር የለም። ፊቱን ሳይፈታ መለሰልኝ። የዚህ ሰው ነገር ስለማይገባኝና ስለሚያናድደኝ ከዚህ በላይ ገፍቼ መጠየቅ ስላልፈለግኩኝ ሁለቱንም ተሰናብቼ ወጣሁ። እንደገና ወደ ቢሮ የተመለስኩና ተቀምጬ ማሰላሰል ጀመርኩ። ከፊት ያለውን ኮምፒውተር ከፈትኩትና እንደገና የሕክምና ፋይሏን ከፍቼ ማጥናት ቀጠልኩ። የ MRI፣ EEG፣ ሌሎችም ሁሉም ምርመራዎች ላይ ምንም አያሳዩም። ሁሉም ማዬ በጣም ጤናማ ወጣት እንደሆነች ይመሰክራሉ። ስቆይና ሳስበው ግን የሆነ ነገር ይከነክነኝ ጀመር። በተለይ ሶስት ነገሮች ጥያቄ ፈጠሩብኝ። አንድ፣ ማዬ በወደኩኝ ጊዜ ባሮክ ቤት ውስጥ ነበር ነው ያለችኝ። ባሮክ ደግሞ ከስራ ስወጣ ወድቃ አገኘኋት ነው ያለኝ። የሁለቱ ንግግር እርስ በርስ የሚጋጭ ነው።
ጥንዶቹ ለምን ሁለት አይነት ነገሮችን ሊናገሩ ቻሉ? ሁለተኛው ይቺ ወጣት ልጅ በሆነ በሽታ ራሷን ስታ ብትወድቅ ኖሮ ያለባት የጤና ችግር በሕክምና ምርመራ የመገኘት እድሉ ሰፊ ነው። ለምን ሊገኝላት አልቻለም? ሶስተኛው የደረሰባት አደጋ በሙሉ የሚያሳየው በሆነ ነገር ተገፍታ የወደቀች እንጂ በራሷ ራሷን ስታ እንዳልወደቀች ነው። ራሷን ስታ ካልወደቀች ማንና ምን ገፍቷት ወደቀች? በእነዚህ ጥያቄዎችና ምክንያቶች እንዲሁም ከሌሎች ስለ ባሮክ ከሰማሁት በራሴም ካየሁት ተነስቼ ምናልባት የአደጋው ምንጭ ሌላ ክፉ ነገር ሊሆን ይችላል ብዬ ተጠራጠርኩ። ማዬ ለብቻዋ ለማናገርም ወስኜ አመቺ ጊዜ እፈልግ ጀመር። በሚቀጥለው ቀን የተሰበረውን የእግሯን አጥንት ለመጠገን ቀዶ ጥገና ይደረግላት ነበር። ከዛ በኋላ ባሉት 3 ቀናት ማዬን ለብቻዋ ለማናገር ጊዜ ቢፈልግም ለብቻዋ ማግኘት ግን እጅግ አስቸጋሪ ሆነ። ባሮክ እንደ ታማኝ ጠባቂና እንደ ጽኑ አጥር ሁሌም በዙሪያዋ ነው። በአራተኛው ቀን አመሻሽ ላይ ግን ተሳካልኝ። ማዬን ለማየት ሲሄድ ብቻዋን ክፍሏ ውስጥ ነበረች። ወደ ተኛችበት አልጋ ጠጋ አልኩኝና ሰላምታ ሰጠዋት። Hi ሳዬ። ሙሉ ፈገግታዋ ህመም ውስጥ እንኳን ሆና በፊቷ ላይ እንዳለ ነው። ሰላምታችንን አስከትዬ ስለ ባሮክ ስጠይቃት አንዳንድ እቃዎች ሊያመጣ ወደ ቤት እንደሄደ ስትነግረኝ ሳስብ የነበረውን ለመነጋገር አመቺ ጊዜ አሁን እንደሆነ አመንኩኝና ጀመርኩኝ። የአእምሮ፣ የልብ፣ የነርቭ፣ ሌሎች ምርመራዎችን እንዲሁም የላቦራቶሪ ውጤትሽን በደንብ ስንከታተል ቆይተናል። በሁሉም ምርመራዎች ላይ ራስሽን ሊያስት የሚችል መንስኤ ማግኘት አልቻልንም አልኳትና ዝም ብዬ አያት ጀመር። አይኔን ማየት የፈራች ይመስል ከኔ በተቃራኒ ግዑዙን ግድግዳ እያየች አዎ ሌሎቹም ሐኪሞች ነግረውኛል። እንግዲህ ጊዜያዊ የሆነ ወይም አጋጣሚ የሆነ ችግር ሊሆን ይችላል አለች። ትንሽ አሰብ አደረኩኝና ለማለፍ የፈለኩትን መናገር ጀመርኩኝ። ማዬ ይቅርታ አድርጊልኝና እኔ ግን ሳስበው ራስሽን ስተሽ ወደቅሽ አልመሰለኝም። ምን ምን አልሽ ሳዬ? ዞራ እያየችኝ በድንጋጤ እየተንተባተበች ቀጠልኩኝ። እኔ የሚመስለኝ የሆነ ሰው ወርውሮ ወይም ገፍቶ የጣለሽ ነው። ይህን ያደርጋል ብዬ የምጠረጥረው ደግሞ ባሮክን ነው። ይህንንም ብያት አትኩሬ መለከታት ጀመር። ማዬ አይኖቿን ከኔ ላይ አንስታ እንደገና ወደ ግድግዳው ዞረች። ከሚታየኝ ሽራፊ ፊቷም በሰከንዶች ውስጥ በአይኖቿ እንባ ግጥም ሲል አየሁ። ውስጤ የሆነ ነገር ሲወረኝ ተሰማኝ። ንዴት፣ ቁጣ፣ እልህ ወይም ሁሉም በአንድነት አላውቅም፣ ግን የሆነ ነገር ስሜቴን አንቀጠቀጠው። ባሮክ እየደበደበሽ ነው አይደል? እሱ ነው አይደል ከደረጃው ላይ ወረወረሽ? ንገሪኝ ማዬ፣ አፋጠጥኳት። አይኖቿ ውስጥ የሞላውን እንባ ቀስ ብላ ጠረገች። ጥቂት ዝም አለችና ወደ እኔ ዞረች። ፈገግ ብላና በአይኖቿ ውስጥ ፍቅር እየታየም ጥያቄን መለሰችልኝ። አይደለም፣ ራሴን ስቼ ነው ወድቄ ነው፣ ቤርዬ አልነካኝም። ብዙ ጊዜ የጾታ ጥቃት የደረሰባቸው ሰዎች ጥቃት ፈጻሚዎቻቸውን እንደሚከላከሉና ዘብ እንደሚቆሙላቸው የስነ ልቦና አዋቂዎች ሲናገሩ የሰማው ይመስለኛል። ማዬም ይህንኑ እያደረገች እንደሆነ ተጠራጥሬ ላስረዳት ስሞክርም አቋረጠችኝ። ሳዬ በሙያዬ ነርስ ነኝ። አንቺ የምትይውን በሙሉ አውቀዋለሁ። ቤርዬ የሆነ ነገር አድርጎኝ እሱን ለማዳን እየተከላከልኩ አይደለም። ግን ደግሞ ሌላ ነገር ልንገርሽ። እህ ራሴን ከፍና ዝቅ አደረግኩ እንድትነግረኝ በማስማማት። ቤርዬ እኔ ፍቅር እንዲህ ቢያደርግ እንኳን ለፖሊስ ለእስር አሳልፌ አልሰጠውም። ምክንያቱም ባሌን አፈቅረዋለሁ። ባሌ ምንም ቢሆንና ምንም ቢያደርግ የኔ ድርሻ እሱን መውደድና ማፍቀር ነው። ዝም ብዬ እየሰማዋት አየዋት።
በአይኖቿ ውስጥ የሚታየው ጥልቅ ፍቅርና የዋህነት ነው። መለስ ብዬ ሳስብ ደግሞ ትንሽ አእምሮዋ ትክክል ያልሆነ መሰለኝ። የምታወራው ሁሉ የማይገባ ነው። አልገባችኝም፣ አልተረዳዋትም። የሚጠላውን የሚወድ በእውቀት የማይረዱት ልብ በግራ ደረቷ መሃል እንዲሁም ባላንጣዋንና አጥቂዋን የምታፈቅር ለአእምሮ የማትገባ ነፍስ ውስጧ አለ። ቢሆንም ይህን የዋህ ነፍሷን ውብ ልቧን ተንጠላጥሎ ተጠግቶ ካለው ከሆነ አደጋ ልትገባበት ካለ ገደል ላድናት እንደሚገባኝ ተሰማኝ። ጠጋ አልኳትና ቀኝ እጇን ይዤ ላሳምናት ላወራት ጀመርኩኝ። ማዬ፣ መውደድሽና ማፍቀርሽ ባልከፋ፣ በዚህ ሁሉ ውስጥ ግን ልትሰበሪ፣ ልትጎጂና አልፎ ሁሉ ልትሞቺ እንደምትችይ ታውቂያለሽ። እንዲህ ያሉ ሰዎች እኮ ልብሽንና አካልሽን መስበር ብቻ ሳይሆን ነፍስሽንም ሊያጠፉ ይችላሉ። እርጋታ፣ ሰላምና መተማመን በሰፈነበት ፊቷ አሁንም ትክ ብላ አየችኝ። እኔ አልሞትም፣ እኖራለሁ። ሕይወቴ እስካለና ባሌም ከኔ ጋር ባሌ ሆኖ እስከቀጠለ ድረስ ማፍቀሬን እቀጥላለሁ። እየተሸነፍሽ የምታሸንፊበት ኃይል ፍቅር ብቻ ነው። በዚህም ሆነ በዚያ አንድ ቀን በፍቅር እንደማሸንፍ አውቃለሁ። ባሌን በተመለከተ ደግሞ የአንድ ነገር ባለዕዳ ብቻ ነው መሆን የምፈልገው፣ የማፈቅርና የመውደድ ባለዕዳ። ይህ ነው ባሌ እኔን ሲያስብ የኔ ስም ሲነሳ እንዲያስታውስ የምፈልገው ፍቅሬን ብቻ ነው። እንዲያውም ከስሜ ምዕራፍ የበለጠ ፍቅሬን እንዲያስታውስ እፈልጋለሁ። ይህን አስተሳሰቤንና አቋሜንም በምንም ሁኔታ አልቀይርም። በልበ ሙሉነት መለሰች። ብዙ ጊዜ ወስጄ ማዬን ላሳምናት ብሞክርም እሷ ግን ከምታምነው መንገድ ፈቀቅ የማትል ጽኑ ተራራ ሆነችብኝ። የማህበራዊ ሰራተኛ፣ መንፈሳዊና ሌሎች አማካሪዎች መጥተው እንዲያነጋግሩሽ አደርጋለሁ። ጥርጣሬንም ለሚመለከተው አካል ሪፖርት አደርጋለሁ። በመጨረሻ ይህን ስላት ደስ ያለሽን አርጊ ሳዬ፣ እኔ ግን ከሀሳቤና ከእምነት የሚነቀንቀኝ የለም አስረግጣ ነገረች። ሪፖርቴን ሰምተው ማምሻውን የማህበራዊና ሰራተኞችና ሌሎች አማካሪዎች መጥተው ሲያነጋግሯትም የመለሰችው ያደረገችው ልክ ለእኔ እንዳለችኝ ነው። ባሩክ ጥቃት አድርሶባት ይሆናል የሚለውን ጥርጣሬ ለሁሉም ካደች። ተለይቻት ከወጣው በኋላና ቤት ደርሼ ሁሉም ማዬን ከአእምሮዬ ማውጣት አልቻልኩም። ምን አይነት ልብ ነው ያላት? ምን የሚሉት ነው እንዲህ አይነት ፍቅር? እንዲህ የዋህ ሆና ፍቅር ፍቅር ስትል ከባሩክ ሊደርስባት የሚችለውን ጉዳትና መከራ ሳስብ ከልብ ያዘንኩኝ። ግን ምን ማድረግ እችላለሁ? እዚህ ሀገር የተጠቃው ሰው የሆነ ነገር ሆኛለሁ ወይም ተደርጎብኛል ብሎ ሪፖርት እስካላደረገ ድረስ ምንም ማድረግ አይቻልም። በሚቀጥለው ቀን ስራ አልነበረኝም። በሶስተኛው ቀን ላያት ሲሄድ ማዬ ከሆስፒታሉ ሕክምናን ጨርሳ ለመምጣት ወደ ክፍሏ በር ላይ አገኘኋት። ባሮክም አብሯት ነው። ሰላምታ ተሰጣተን ብዙም ሳላወራት ባሮክ የተቀመጠችበትን ተንቀሳቃሽ የታካሚዎችን ዊልቸር ይገፋ ጀመር። ቢያንስ ያለሽበትን ሁኔታ ለመከታተል ደውዬ ልጠይቅሽ ስልክሽን ስጪኝ ብዬ ስጠይቅ እኔ ለጊዜው ስልክ የለኝም በቤርጌ ደውዪልኝ አለች። ደስ ባይለኝም የባሮክን ስልክ ወስጄ የኔንም ሰጠሁት። ባሮክ ማዬን በወንበሩ እየገፋ ይዟት ሲሄድ ከዓይኖቼ እስኪሰወሩ አየኋቸው። ወደ መስዋዕት የምትሄድ እርግብ መሰለችኝ፣ ወደ መታረድ የምትነዳ የዋህ በግ። ከሆስፒታል ከወጣሽ በኋላ በተደጋጋሚ ባሮክ ቁጥር ላይ ብደውልም ስልኩ ላይ የድምፅ መልእክት ባስቀምጥም አልመለሰልኝም። ለነገሩ እኔ የሚመልስልኛል ብዬ አልጠበቅኩም። በዛው ሰሞን እኔም ሀገር ቤት ለወራት የምሄድበት አስቸኳይ ጉዳይ ስለመጣብኝ ተጓዝኩ። ከጉዞዬ መልስ አንድ ማለዳ የሌሊት ፈረቃ ሰርቼና ስራ በዝቶብኝ አረፋፍጄ ስወጣ ከኋላዬ ሳዬ የሚል ጥሪ ሰምቼ ዞር ስል ማዬ ቆማለች። ሳያት ማመን አልቻልኩም። አጠገቤ መታ አቅፋ ጥብቅ አድርጋ ሳመችኝ። እኔ አላምንም። ስንት ቀን መሰለሽ አንቺን ፍለጋ የመጣሁት። ስልክሽን ሁሉ አስፈልጌ ደወልኩልሽ እኮ። ሀገር ቤት ከርሜ እንደመጣው ነገርኳትና ምን ነው በሰላም ነው የፈለግሽኝ? የሆነ ቦታ ተቀምጠን እናውራ። ማዬ የሆነ ነገር ልትነግረኝ እንደሆነ ታስታውቃለች። በደስታ ብዬ አቅራቢያችን ወዳለ ቡና መጠጫ ካፌ ሄደን ተቀመጥን። ፊት ለፊቴ ተቀምጣ ፊቷን ሳያት ማዬ ትንሽ ጠቆር ያለች ትመስላለች። በተለይ አይኖቿ ዙሪያ ፊቷን እብጥ ያለ ይመስላል። ከማልቀስ ወይም ከእንቅልፍ እጥረት እንደዛም ሆና ግን አሁንም ፈገግታዋ ፊቷ ላይ እንደተነጠፈ ነው። እሺ ምን አዲስ ነገር አለ? ሁሉ ነገር ሰላም ነው ማዬ? ጠየቅኩኝ። ማዬ የቀኝ እጇን በመሃል ጣቷ ጥፍር በአውራ ጣቷ ጥፍር እየነካካችና ከንክኪውን በስሱ ቃ ቃ የሚል ድምፅ እያወጣች አቀርቅራ ዝም አለች። ጥቂት ቆይታ ቀና ስትል ግን ከዓይኖቿ ከረጢቶች እንባዋ መንታ መንታ ሆኖ ጉንጮቿ ላይ እየወረደ ነበር።